10 ወራት በላይ የዘለቀው የአማራ ክልል የሰላም እጦት መጠነ ሰፊ ሰብአዊና ቁሳዊ ጉዳት አድርሷል። ግጭቱ እልባት እንዲያገኝ በተለያዩ አካባቢዎች የተለያዩ ህዝባዊ ውይይቶች እየተካሄዱ ሲሆን ችግሩ በንግግርና ውይይት እንዲፈታ ህዝቡ በተደጋጋሚ እየጠየቀ ይገኛል። የአማራ ክልል መንግስትም ችግሩን ለመፍታት ሁሉንም የሰላም አማራጮች ተግባራዊ ለማድረግ ዝግጁ መሆኑን እየገለጸ ይገኛል። ዘመኑ ይርጋ በትንታኔ ተመልክቶታል።
የሰሜኑ ጦርነት ከተጀመረ ጊዜ ጀምሮም ከግጭትና ጦርነት ድባብ ተላቆ የማያውቀው የአማራ ክልል ባለፉት 10 ወራት በተከሰተው የጸጥታ ችግር ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በጸጥታ ችግሩ ከደረሰው ሰብአዊ ጉዳት ባሻገር የማህበረሰቡ መደበኛ እንቅስቃሴ ተስተጓጉሏል። ተሽከርካሪዎች ከቦታ ቦታ ተንቀሳቅሰው መስራት አልቻሉም። የህዝብ አገልግሎት ሰጪ ተቋማት መደበኛ ስራቸውን ማከናወን አለመቻላቸውና ሌሎች ችግሮች ተዳምረው ህዝቡ ለሁለንተናዊ ቀውስ እንዲዳረግ ሆኗል። ግጭት በተከሰተባቸው አካባቢዎች የሚገኙ የህብረተሰብ ክፍሎችም የሰላም እጦቱ እያስከተለ ያለው ቀውስ ቀላል አለመሆኑን ያነሳሉ።
ሻይ ሸጠን ነበር የምናድር ከዚህ በፊት። አሁን ላይ ግን በዚህ በተፈጠረው ግጭት ምክንያት ጾም ማደር መጣ። የኑሮ ውድነት በጣም አማሮናል።
እንዴት ነው ልጆቻችን አተን እኛም ወድመን ንብረታችን ወድሞ በእድገት ቁልቁል ሂደን እንዴት ነው የፈለግነው ይሄን? ስለዚህ ከዚህ ልንወጣ ይገባል፣ ሊሰቅቀን ይገባል።
ወንድሟ በፊቷ ላይ ይገደላል፣ ባሏ ይገደላል፣ ልጇ ይገደላል። መጀመሪያ እኮ ሴት ናት የሁሉ ዕዳ ተጋፋጭ፣ የሀዘኑ መንቆርቆሪያ።
የጦርነት ጉዳት እንጂ ትርፍ ያመጣ አይመስለኝም። እንደኔ ትርፍ ያለው አይመስለኝም። ለመንግስትም ቢሆን ለህዝቡም ቢሆን ያልታሰበ ወገናችን ያልታሰበ ሀብታችን ለወደፊት ማገልገል የሚገባው ወድሟል፣ ሰው ሙቷል።
በክልሉ የተቀሰቀሰው ግጭት ከፍ ወዳለም ሀገራዊ ቀውስ እንዳይሻገር መንግስት የአስቸኳይ ጊዜ አዋጅ በማወጅ ችግሩን ለመፍታት ጥረት ቢያደርግም እስካሁን ድረስ ግን ዘላቂ መፍትሄ ሊመጣ አልቻለም። በተለይ የአማራ ክልል መንግስት ችግሩን በሰላማዊ መንገድ ለመፍታት የሰላም ጥሪ ከማድረግ ጀምሮም ሁሉም የህብረተሰብ ክፍል የሰላሙ ባለቤት እንዲሆን የተለያዩ ህዝባዊ ውይይቶችን እያደረገ ይገኛል። እየተካሄዱ ባሉ ህዝባዊ ውይይቶችም ህዝቡ ለሰላሙ ያለውን ፍላጎትና ቁርጠኝነት ገልጸዋል።
እኛ አስበሳችን አንፋጅ። ሰው ተመግደል የበለጠ ኃጢአት የለም።
እኛ በአጥቢያ ቤተክርስቲያን እያስተማርን ያለነ ሰላም ይመስረት፣ ሰላም ይመስረት፣ ሰላም በአጥቢያ ቤተክርስቲያን ስብከተ ወንጌል ሳካሄድ ተው ተመከሩ፣ ተው ተዘከሩ፣ ጅል ልጅ ያላችሁ ልጆቻችሁ ምከሩ፣ ከመኪና ማይንጠልጠሉ፣ ጅል ነገር የመኙ ስለመተ እግዚአብሔር ተው እያለ ነው።
እንፈቃቀር፣ እንረዳዳ። ሰላማችን ጭንቅላታችን ላይ ነው እኮ መሆን ያለበት። ስለዚህ ወደ አንድነት እነዚያም ልጆቻችን ናቸው፣ እነዚህም ልጆቻችን ናቸው። ሳንፈራ ተመካክረን ወደ አንድ ኢትዮጵያዊነት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እጃችንን ለሰላም እንዘርጋ።
ግጭቱ የዜጎችን መብቶች የገደበም ከፍተኛ ማህበራዊና ሰብአዊ ቀውስ ያስከተለ በመሆኑና የወንድማማቾች ግጭት በመሆኑ አለመግባባቱ በሰላማዊ ንግግርና ውይይት እንዲፈታም ህዝቡ እየጠየቀ ይገኛል።
እኛው በእኛው አንገዳደል፣ እኛው በእኛው አንደማም። እንዲያው ስለ እግዚአብሔር እንዲያው እስኪ ሌላውን ነገር እንተው፣ አንዱ ለአንዱ እያልን ብለን ስንፈርጅ ማንዋል ከመንግስትም ከእናንተ ከዚህም ሁሉ ማለት ነው። እና ይሄን ነገር ወደ ሰላም አምጥተን ተመካክረን የሚባለው ነገር ቅድም የተባለውን እስኪ በፍቅር ፍቅር ይገዛል፣ ማንኛውንም ሰው ያሸንፋል፣ ከሌላ ከጦር ከምን ማለት ነው።
ሰላም ልብሳችን ነው። ሰላም ቀለባችን ነው። ሰላም ኩራታችን ነው። ግን ሰላሙን ለማምጣት መንግስት ቢጥር ጥሩ ነው።
እባካችሁ አሁንም ያሉት ልጆች የምታውቋቸው ያላችሁ ሰዎች ይደወል ይምጣ። ሰላም ተፈጥሮ ታርቆ ወደ ሰብል ዘራችን እንግባ፣ ወደ ንግዳችን እንግባ።
በጦርነት የሚፈታ ችግር አይኖርም። ወንድም ከማጣት በቀር፣ ህዝባችን ከመቀነስ በቀር፣ ልማት ከማቋረጥ በቀር ሌላ ልማት ስለማይመጣ በሰላም እንዲፈታልን በዚህ አቅጣጫ ትምህርት ተሰጥቶ በሰላም ቢፈታልን እግዚአብሔር ቢጨመርበት ነው ምኞቴ የኔ።
የአማራ ክልል መንግስትም በህዝባዊ ውይይቶች ለሰላማዊ ውይይትና ንግግር ዝግጁ መሆኑን ገልጿል። የሚነሱ ጥያቄዎችን ለመፍታትም ለየትኛውም ውይይትና ድርድር ዝግጁ ስለመሆኑ አንስቷል።
የተረጋጋ ፖለቲካ ያለበት ሀገር እንፍጠር ነው ዋናው ዓላማ። ስለዚህ በዚህ መግባባት አለብን። እኛ መገዳደሉ መልካም ስላልሆነ የቀጣይ የአማራን ህዝብ ዕጣ ፈንታም ታሪኩንም ስለሚያበላሽ ሁሉም በየኔትወርኩ በሰላማዊ መንገድ ለውይይት ለድርድር እንዲዘጋጅ ማሳመን በሚችለው መጠን። ሁለተኛ፣ ይህን በክልላችን የሚካሄድ ማንኛውንም መጥፎ አስተሳሰብ ማውገዝ፣ ትክክል አለመሆኑን ፊት አለመስጠት። ሰው ስሜቱን መግታት አለበት። ስለዚህ በሰላም መፈታት አለበት።
በክልሉ ያለው የትጥቅ ግጭት በአጭር ጊዜ ተቋጭቶም መፍትሄ ካላገኘም በአሁኑ ወቅት እየፈተኑት ከሚገኙ ተደራራቢ ችግሮች ጋር ተዳምሮም በሀገራዊ ጸጥታና ደህንነት ላይ ቀውስ ማስከተሉ አይቀርምና ለሰላማዊ ውይይትና ንግግር ቅድሚያ መስጠት ይገባል።